ኮሚሽነር መስከረም ገስጥ ከኢትዮጵያ ሰብአዊ መብቶች ኮሚሽን የሴቶችና የህጻናት መብቶች ኮሚሽነር። እሺ፣ አመሰግናለሁ። ማለት ያው ሴቶች መሳተፍ አለባቸው ወይም ቢሳተፉ ተገቢ ነው መባሉ ትክክል ነው። እንደ አባባል ያው መብታቸው ነው። እንዳልሽውም ደግሞ የህብረተሰቡ አካል ናቸው። እንደውም ከፍተኛውን ቁጥር ይይዛሉ። ስለዚህ እነሱ መሳተፍ አለባቸው። ለምንድን ነው ሳይሳተፉ የቀሩት ብሎ ራሱ መጠየቅም አስፈላጊ ነው። ሆኖም ግን እኔ በተለይ እንደው የሚያሳስበኝ ምኑ ነው፣ ብዙ ጊዜ ሴቶች ቢሳተፉ እኮ ይሄን ጥቅም ያመጣሉ፣ ሴቶች እኮ እዚህ ውስጥ ብታስገባቸው እንደዚህ ያደርጋሉ፣ ወይም ደግሞ ሴቶች እኮ ሰላም ሲጠፋም ከፍተኛው ችግር ስለሚደርስባቸው ዋና ተጎጂዎች ስለሆኑ ቢገቡ ጥሩ ነው የሚለው አባባል ግን ያው ያሳስባል። እንትን መፈለግ ነው። ይሄ ምንድን ነው የሚባለው? እነሱን ለማሳተፍ ምክንያት ፈልገን የምናስገባቸው ነገር በመብታቸው በሆነው ነገር በሚገባቸው ቦታ ላይ አለመገኘታቸው ጥፋት ነው በመሰረቱ፣ አይደለም። አንድ እንግዲህ እንዳይገኙ የሚያደርጋቸው ችግር አለ፣ ወይም የእነሱን ቦታ የሚይዝ አካል አለ። እነሱን እዛ ጋር እንዳይመጡ የሚያደርጓቸው ተግዳሮቶች አሉ። ስለዚህ እነሱን ወይ ላይ ተነጋግሮ መቅረፍ ነው ያለብን እንጂ እነሱ እኮ ቢመጡ ጥሩ ነው፣ እነሱ እኮ ከመጡ ይሄን ይሄን ያደርጋሉ ለዚህ ሂደት የሚለው ምክንያት ፍለጋ አላስፈላጊ ነገር ነው። ለሌሎችም ቢሆን ለወንዶችም ቢሆን ምክንያት ፈልገን እንደማናስገባቸው ሁሉ ሴቶችንም ምክንያት ፈልገን አይደለም የምናስገባቸው፣ መብታቸው ነው። ሴቶችም ወንዶችም እኩል የማህበረሰቡ አካል ናቸው። ሴቶችም ወንዶችም ሰላምን በተመለከተና ሌሎችም ብሔራዊ ጉዳዮችም የብሔራዊ ደህንነትም እንበለው፣ የዲሞክራሲ እንበለው፣ የፖለቲካም ጉዳይ እንበለው የሚመለከታቸው አይደለ፣ የህይወታቸውን እጣ ፈንታ የሚወስን ነገር ነው። ስለዚህ ሁሉም ይመለከተዋል ከሚለው አይጀምርም ና ብዙ ጊዜ ለሴቶች ለማስገባት ሲባል እንደዚህ ምክንያት ፍለጋ ትክክል አይደለም ብዬ ስለማምን ነው። ልክ ወንዶችንም ምክንያት ፈልገን justify አድርገን ይሄ ቢገቡ ይሄን ይጠቅማሉ ብለን እንደማናስገባው ለሴቶችም ብዙ ምክንያት መደርደርና ለማሳመን ወይም በማሳመን ላይ የተመሰረተ ተሳትፎ አይደለም መሆን ያለበት። በመብት ላይ የተመሰረተ ነው። ቦታቸው ነው። ካለ ቦታቸው የማይመለከታቸው ቦታ ላይ እያመጣናቸው አይደለም ያለ ነው። ስለዚህ ምክንያት ድርደራው አንዳንድ ጊዜ እንትን ያደርገዋል ለማለት ፈልጌ ነው። ይሄ በቃ አለ አይደል፣ ገና አሳምነን እስቲ አምነንበት አዎ ከገቡ የሚገቡት በዚህ ምክንያት ስለሆነ ይግቡ አይነት እንዳያስመስልብን። አዎ፣ ይሄ በጣም አስፈላጊ ነገር ነው። ምክንያቱም እኔም ብዙ ጊዜ እንደማየው ጥቂት ሴቶችን የምናውቃቸውን እኛ ነው በአካባቢ ያለነውን ሰዎች እናስገባና በዚህ እኮ ሴቶችም ተወክለዋል፣ ሴቶችም ነበሩ እንላለን። ግን ያው ሴቶች የተለያየ ማህበራዊም፣ ኢኮኖሚያዊም፣ ፖለቲካዊም even አካላዊም ሁኔታም አላ የተለያየ ሁኔታ ላይ ነው የሚኖሩት። በገጠር በከተማ እንዳልሽው geographic ኩም አለ እና ያ ደግሞ የተለያየ ፍላጎት፣ የተለያየ ጥያቄ፣ የተለያየ ሀሳብን ሊያመጣ ይችላል እና ያንን ሁሉ ካላካተትን እንደዋን በግርድፉ ሴቶች ተካተቱ ማለት አስቸጋሪ ይሆናል ማለት ነው። ስለዚህ ጥሩ ነገር ነው ሌሎቻችን እንደው ቀረብ ያልነው መድረኩንም ለማመቻቸት የምንችለው፣ በሌላም ቦታ ቀርበን የምንናገረው ወይም ራሱ ስራውን የምንሰራው አለ አይደል፣ በሴቶች መብት ስራ ላይ እየሰራን ነው የምንለው፣ ይሄንን ታሳቢ አድርገን ለእያንዳንዱ ስልት መቅረጽ አለብን እንጂ በተባለው ሁሉ እኛ እየተገኘን ልሽ ሁሉንም ልንወክል አንችልም። ስለ ሁሉም ሴት ራሱ ልናውቅ አንችልም እና የእነሱን ቦታ የእነሱን ድምጽ ማጣበብ የለብንም ብዬ አስባለሁ። ስለዚህ conscious ሆነን ቆይ ይሄኛው መድረክ ላይ ከገጠር እንዴት ልትመጣ ትችላለች? ገበሬ ሴቷ እንዴት ልትገባ ትችላለች? በጦርነት ጉዳት የደረሰባት ሴት እንዴት ልትገባ ትችላለች? ወጣቷ ሴት እንዴት ልትገባ፣ even ያልተማረችው ሴት እንዴት ልትገባ ትችላለች? ከአካል ጉዳቱ ጋር ያለችው እንዴት ልትገባ ትችላለች? እያልን አንደኛ conscious ሆነን ማቀድ አለብን። ከዛ ደግሞ እነሱን ለማሳተፍ አሁን ያልተማረችዋን ሴት ለማሳተፍ የምታዘጋጁ መድረክ ራሱ እሷን መመጠን አለበት። ከአካል ጉዳት ጋር ያሉ መናገር ወይ መስማት ወይ የተለያየ እክል ያለባቸውን ሴቶችም ስታሳትፊ በእነሱ ገበሬም ከሆኑ አይደል፣ የቤት እመቤቶች ከሆኑ ሰዓት የምታስመቻችው ሰዓቱ ራሱ ሞዴሉ ይለያያል አይደል። ስለዚህ መድረኩንም መክፈትሽ ብቻ አይደለም፣ እንደገና የመድረኩ አይነት እነሱን ሀሳባቸውን በደንብ እንዲገልጹ እንዲሳተፉ እንዴት ያደርጋቸዋል ብሎ መድረኩንም consciously መቅረጽ ያስፈልጋል። መጀመሪያም ራሱ እንዴት ነው እንደዚህ አይነት diverse የሆኑ ከተለያየ ቦታ ሊመጡ የሚችሉ ሴቶችን ማካትተው የሚለውም conscious እቅድ ያስፈልጋል እንጂ ያው በያለው መድረክ እኛው ራሳችን ደግመን የምንገናኝ ከሆነ ብዙም ሴቶች ተወክለዋል ለማለት እኔ እቸገራለሁኝ።